የምናገረው ተረት አይደለም። ያቀረቡትን ነገር በተለይ ድንቅ ማዕድናትን በዓይኔ እንዳይ አድርገውኛል። አይቼዋለሁ፣ ምስክር ነኝ፣ አልዋሽም። ያረጁ ሴሎችን ያድሳሉ። ኩላሊት እጥበት የለም። ለምን ሰዎች እንደሚቸገሩ አይገባኝም። Within 20 days ያድናሉ። ያው ቅር የሚላቸው ሰዎች አሉ። ምክንያቱም there is business አላውቅም። ድንቅ ኢትዮጵያዊት ናቸው። የዘመናችን ኢተያ ሐኪም አበበች ሽፈራው መልእክታቸውን ያስተላልፋሉ። በጭብጨባ ተቀበሉልኝ።
አመሰግናለሁ። ኢትዮጵያ ሀገራችን ኢትዮጵያ የኛይቱ ባለሙያ ኢትዮጵያ ድንቅ ሀገር ናት። ከዘመኑ ራቅ ብያለሁ። ደስ ላይላችሁ ይችላል። እኔ ግን ወደ ኢቲኤል አስተዳደር ላይ ነው ያለሁት። ዛሬ የምታዩኝ እናታችሁ በ1945 ዓመተ ምህረት ታህሳስ 23 ቀን ነው የተወለድኩት። መዝገቤ የሚያሳየው እና አሁንም እሰራለሁ። እነዚህ እጽዋቶች የኔ አይደሉም፣ የሊቃውንቶች ናቸው። ማዕድናቶቹም የኢትዮጵያ የእናንተ ናቸው። ግን institution ኔ ፈርሷል። ሴት ስለሆንኩ አቅም ስላነሰኝ እናንተ institution ሁኑ፣ ተመራማሪዎች ደግ ሁኑ፣ ተራጋጭ አትሁኑ። ዘመናዊ ተመራማሪዎች ብዙ ጊዜ ችግር አለባችሁ፣ ምክንያቱም ምዕራብ ወስዷችኋል። በዶክተር ሮዳስ interview ብዙ ችግሮች ደርሰዋል። ምክንያቱም ምናብ ነው ያሉ አሉ። እኔ ያስተማሩኝ መምህራኖች እውነት ነው ብለው ነው ያስተማሩኝና ልብ ወለድ ብዬ ልነግራችሁ አልችልም። እስኪ ኢትዮጵያን እንያት። ጎጆዋ አፋፍ ላይ ነው። እናንተን የመሰለ ልጆች አሏት። ዘንድሮ ጎጆዬን አፋፍ ላይ ሰርቻት ሸርተት ሸርተት አለች፣ ኑሮም አልተመቻት ብላ እየጠየቀቻችሁ ነው። እኔ ደግሞ ምን ብዬ ለምናችኋለሁ? እንግዲህ ኢትዮጵያን እንዴት አድርጋችሁ ነው የምትደግፏት? ቤታችን አይፍረስ፣ መሰብሰቢያችን፣ ወገን ድንጋይ አምጣ እኔ አፈር ልሁን፣ እኔ አፈር ልሁን። ኢትዮጵያ ከመፍረሷ በፊት እኔ አፈር ልሁን። እባካችሁን ወገኖች ይህችን ጎጆ እንጠብቃት። ማንም ሁሉም ኢትዮጵያዊ ነውና እባክህ አምላኬ አርገው እንደነበር የሰሜንን ነገር አርገው እንደነበር የደቡብን ነገር አርገው እንደነበር የምዕራብን ነገር አርገው እንደነበር የምስራቅን ነገር አርገው እንደነበር በኢቲኤል ግዛት በዮፕ ንጉሥ ሀገር ሁሉም ሽማግሌ ሁሉም ባልቴት ነበር። እባካችሁ ወደዛ እንመለስ እባካችሁ። እና ለምርምሩ ፍላጎት ያላችሁ ከዶክተር ሮዳስ ጋር አውሩ። ቤቱ ይፈጠር። ማዕድናቶቹ በየአይነታቸው በጠርሙስ ተለክተው ተመራማሪ ነኝ የሚለው በእውነት ይምጣና ይውሰድ። እኔ ምን ላርገው? ሊቃውንቱ ከመጥፋታቸው በፊት እኔም ከመጥፋቴ በፊት ዛሬውኑ ልባችን ውስጥ ይሄን አሳድረን ወደ ምርምር ማዕከልነት እንቀይረው። እጽዋቶች አሉ፣ የታላላቅ ሊቃውንቶች ናቸው። እኔ ኮፒ ነው ያደረኩት። ማዕድኖች አሉ። ሁሉም ኢትዮጵያዊ ይጠቀምበት። በሰሜንም፣ በምዕራብም፣ በደቡብም፣ በምስራቅም በሁሉም ያለው ህዝብ እንኳን 100 ሚሊዮን ሌላ 100 ሚሊዮን ጨምሮ ሊያስተዳድር የሚችል ሀገር አለን። እኛ ስንዴ ለማኝ አይደለንም። በጣም እወዳችኋለሁ። ሁላችሁም ልጆቼ ናችሁ። ማንኛውም ሰው መጥቶ መማር ይችላል፣ ግን ትምህርት ቤቱን እንፍጠረው። ሊቃውንቶቹን ፈቃደኞች ናቸው። እናንተ ጨርቃም ናቸው ብላችሁ ካልናቃችኋቸው በስተቀር እውቀታቸውን ያካፍላሉ። አመሰግናለሁ።
ቃላት የለንም። እስቲ በድጋሚ ጭብጨባ። ኢትዮጵያ ድሃ አይደለችም። ከዚህ በኋላ ስንዴ የምንለምንበት ዘመን ማብቃት አለበት። በብድር ሕግ ሶስት ነገር አለ። አቶ አብዱልፈታ ሲናገር ሰምቼዋለሁ። ሰው ከመበደሩ በፊት አለኝ ወይስ የለኝም ብሎ ያያል። ያን ካልቻለ መስራት አልችልም ወይ ብሎ ራሱን ይመረምራል። ይሄን ካልቻለ ይለምናል። ልመና ውርደት ነው። እኛ ጓዳችን አላየንም፣ እንሰራለንም ብለን አልሞከርንም። ከነጮች ኮፒ አድርገናል። የኮፒ እውቀት ይዘናል። ውድቅ ነው የኛ ዶክትሬት። ትክክለኛዋ የኢትዮጵያ እውቀት ኢትዮጵያ ላይ አለ። ደስ ይበላችሁ፣ ኢትዮጵያ ላይ አለ። ምሁራን ቅር እንዳይላችሁ እኛም በዛ ህይወት ውስጥ አልፈናል። ኢትዮጵያ ብዙ ማዕድናት አሉ። መራብ ለምን እንደሚገባን አላውቅም። እንደነዚህ ያሉ ወርቅ እንቁ ሴቶች ካሉ፣ የማዕድናቱ ካርታ ከወጣ፣ የተደበቁ ማዕድናት ከወጡ ለምንድን ነው ኢትዮጵያ ማታድገው? የሚመለከታቸው አካላት በእውነት ሊያስቡበት ይገባል። አይን ለምን ካል እየለመን መሞት እንችላለን። የሚቀጥለው ትውልድ ያስቀጥለዋል። ኢትዮጵያ ምንም አይነት ነገር አትቸገርም። በርካታ በተለይ ህመምን የሚያመጡ ከውጭ ኤክስፖርት ተደርገው የሚገቡ ዘሮች አይደለም፣ organic ኡ ዘር በብዙ መቶ መቶ organic ዘር እና ሐኪም አበበች ጋር አለ። ደስ ይበላችሁ። ብዙዎቻችን በማዳበሪያ የኢትዮጵያ መሬት ተቃጠለ ብለን አዝነናል። የኢትዮጵያን መሬት በ2 ዓመት ውስጥ እንዲያገግም የሚያደርግ ቅመማ እነሱ ውስጥ አለ። ደስ ይበላችሁ። ህሙማን አትጨነቁ። ብዙዎች ደውላችሁልኛል። ስልኬ ይጠራል ይጠራል፣ እኔም ደከመኝ። የነርቭ ህመምተኞች፣ የኩላሊት ካንሰር አትጨነቁ። ኢትዮጵያ ለዚህ ሁሉ ድንቅ እውቀት አላት። እናታችን ኢትዮጵያ አትጨነቁ። ሁሉም በጊዜ ይሆናል። ስለዚህ institution ኑን እንፈጥራለን። በተለይ ተቋማቸው የሐኪም አበበች ከተመለሰላቸው እሰየው፣ ካልመለሱላቸው እኛው ራሳችን እንሰራዋለን።
ሁሉ ንግግሮች ላይ የኔ ንግግር መጨመር ብዙም ዋጋ ያለው አይመስለኝም። አንድ ሰው ለማመስገን እፈልጋለሁ። ስመጣ catheterization እየሰራን ነበር እኛ ማዕከል እና scrub ኤን ቀይሬ ምን አይነት ፕሮግራም ነው በይሉንታ ነው የመጣሁት። ፕሮግራሙን አውቄው ሳይሆን የጠራኝን ሰው አክብሬ ሲስተር ሌኔ ሲል በጣም አመስግኑልኝ። ያው እዛ የሚደረገውም የሰው ሕይወት ማዳን ቢሆንም እኔ በጣም ብዙ ተማርኩ ዛሬ። ብዙ እንዳልሰራው ተሰማኝ። አደራ መሸከም ከባድ ነው። የተሸከምነው አደራ አጉብጦናል ብለን ነበረ። ዛሬ ግን ቀና ብያለሁ። ከነ ህፃን ሮዳስ ጀምሮ እስከ ትልልቆቹ መካሪዎቻችን፣ እናቶቻችን፣ አባቶቻችን በጣም ብዙ ነገር ተምረናል። ሐኪም አበበች ምናልባት የልቡን ሕክምና እንዳረሱት ተስፋ አድርጋለሁ። የምንታገለው በሕክምናው ዘርፍ አንደኛው ልብ ስለሆነ እኛ ማዕከል የተሰበረ ልብ ይጠገናል። ታውቁታላችሁ። ጥቁር አንበሳ ግቢ ውስጥ የሚገኝ በኢትዮጵያ ብቸኛው የልብ ማዕከል ነው። ከ5,000 በላይ ህጻናት ልባቸው የተሰበረውን ጠግኗል። ይሄ በሳይንሱ የተጠገነ ነው። ዛሬ ላይ ብዙ ህጻናትን መርዳት እየቻለ በአቅም ማጠር ምክንያት ወረፋ የሚጠብቁ 7,000 ህጻናት አሉና እዚህ መድረክ ላይ አጀንዳው ቢለይም ምናልባት እነ ዶክተር ሮዳስ ፈቅደውልኝ የአንድ minute spot ሊተላለፍ ነበር። አጋጣሚ ሆኖ technical ችግር ነውና ሁላችሁም እያንዳንዱ ኢትዮጵያዊ 1 ብር አዋጥቶበታል ለዛ ማዕከል። የዚህ ሁሉ ህዝብ contribution አለበት። አሁንም በህፃናቱ ስም አደራ ማለት የምፈልገው እነዚህን የመሳሰሉ ልጆች እዛ ቤት ላይ ወረፋ እየጠበቁ ሕክምና እየጠበቁ ይገኛሉና ኢትዮ ቴሌኮም በሰጠን 6710 A በሚል አንድ ብር ለአንድ ልብ የሚለውን initiative ምናልባትም እዚህ hall ውስጥ ያላችሁ፣ አዳራሽ ውስጥ ያላችሁ፣ ሞባይል ያለው 1 ብር መስጠት የማይችል ኢትዮጵያዊ ያለ ብዬ አላስብም። 1 ብር በመስጠት አንድ ልብ እንድትጠግኑ ስለ ልብ ብላችሁ ከልብ እንድታደምጡ አደራዬን አስተላልፋለሁ። እሺ፣ 6710 A አሁኑኑ እዚሁ ብንሞክረው ደስ ይለኛል። 6710 A ብለን 1 ብር በመስራት የአንድ ልጅን ልብ እናድን። እና ዶክተር እና ሐኪም አበበች ደግሞ በሕክምናው ዘርፍ እየረዱን ህፃናቱን እያከሙልን ወደፊት እንራመዳለን። እግዚአብሔር ይስጥልኝ። ተዘጋጅቼ አልመጣሁም። ከዚህ በላይ መናገር አልችልም። እግዚአብሔር ያክብርልኝ።